የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ የ2017 ዓ.ም የሴክተር ጉባኤውን በቡታጅራ ከተማ ማካሄድ ጀምሯል። በዕለቱ በጉባኤው ለታደሙ የልዩ ወረዳ፣ የዞንና የክልል ከፍተኛ የስራ ኃላፊዎች ንግግር ያደረጉት በምክትል ርዕሰ መስተዳድር ማዕረግ የከተማና መሰረተ ልማት ክላስተር አስተባባሪ እንዲሁም የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል በ2016 ዓ.ም በክላስተሩ የተመደቡ ሰራተኞችን ከማጓጓዝ ጀምሮ ቢሮዎችን ማቋቋምና ወደ ስራ ማስገባት ላይ አመርቂ ስራ መሰራቱን አውስተዋል። የኮንስትራክሽን ዘርፉን ብልሽቶች ለማቃናት ስር ነቀል ስራ መሰራቱንም አክለዋል።
የኮንስትራክሽን ሴክተሩን የውስጥ ብልሽቶችን ለማረምና አሰራሮችን ለማስተካከል ከፍተኛ ጥረቶች ተደርገው ግልጽ አሰራሮችን ማበጀት ተጀምሯል። ለአብነት የሴክተሩ አመራር design review እንዲያደርግ እና ከፍ ተደርገው የሚሞሉ bill of quantity እንዲታይ የሚያደርግ አሰራር ማበጀት፣ በ supplementary ና variation ስም የሚባክኑ ሀብቶች ብክነት የሚቀንስ አሰራር ማበጀት፣ በመሐንዲስ ግምትና ጨረታ ሂደቶች ይታዩ የነበሩ ግልጽነት የጎደላቸውንና ለሌብነት በር የሚከፍቱ አሰራሮችን በግልጽና ሌብነትን በሚቀንስ የውስጥ አሰራሮች የማስተካከል ስራዎች ተጠቃሽ ናቸው።
የአገልግሎት አሰጣጡ ከፍተኛ የማህበረሰብ የቅሬታ ምንጭ ሆኖ መዝለቁን ያነሱት ኃላፊውም ይህም ለከፍተኛ የጊዜና ሀብት ብክነት ሲዳርገን ኖሯል ብለዋል። የተደረገው የዳሰሳ ጥናትም ይህን አመላካች በመሆኑ አገልግሎት ማዘመን ላይ ስራዎች ተሰርተዋል ነው ያሉት። ከከተማ መሬት አጠቃቀም ጋር ተያይዞ በተወሰደው እርምጃ ለውጥ መጥቷል ተብሏል።
በከተሞች ህገወጥ የመሬት ደላሎችን፣ ሰራተኞችንና አመራሮችን ተጠያቂ ማድረግና የተወረሩ መሬቶችን ማስመለስ መቻሉ፣ ለረጅም ዓመታት ተዘንግተው የቆየውን የሊዝ ውዝፍ ዕዳ ማስመለስ መጀመሩና 122.7 ሚሊዮን ብር ማሰባሰብ መቻሉ፣ የህብረተሰብ አደረጃጀቶችን መልሶ በማጠናከር ወደ ተግባር ማስገባት በመቻሉ፣ በከተሞች ለመሰረተ ልማት ግንባታ የሚውል በገንዘብ፣ በአይነትና በጉልበት በድምሩ 276.9 ሚሊዮን ብር ግምት ያለው የህብረተሰብ ተሳትፎ መታየቱ፣ በሶስት ከተሞች የመንገድ ዳርቻ ወይም ኮሪደር ልማቱ ስራ ማስጀመር መቻሉና በ10 ከተሞች ሞዴል የህዝብ መጸዳጃ ቤት ግንባታ በክቡር ፕሬዝዳንታችን initiative የተጀመረ መሆኑ ተጠቃሽ ማሳያዎች ናቸው።
ክልሉ ከተቋቋመ አጭር ጊዜያት ቢሆንም በሚሰሩ ስራዎች ሁለንተናዊ ተጠቃሚነት እየተረጋገጠ ይገኛል። በተለይ ማህበረሰብ ተኮር የሆኑ ተግባራት ባለፈው በጀት ዓመት ውጤት የታየባቸው ስለመሆኑ አቶ ስንታየሁ ገልጸዋል። የ2016 ዓ.ም ከመሬት ዝግጅትና አቅርቦት አንጻር የተወሰኑ ክፍተቶች ቢኖሩም የተሻለ መሬት ማዘጋጀትና ማስተላለፍ የተቻለበት እንደነበር ተጠቁሟል። ከተሞች የኢንዱስትሪ መር ኢኮኖሚ እንዲከተሉ ተከታታይ ስራዎች ይጠይቃሉ ያሉት ኃላፊው ለማህበራት ቦታ ማስተላለፍ ላይ ከወትሮም የተሻለ ተሰርቷልም ብለዋል።
በቤት ህብረት ስራ ማህበራት ለተደራጁ ለ6270 ዜጎች የቤት መስሪያ ቦታ ማስተላለፍም ተችሏል። በበጀት ዓመቱ በከተሞች ፕላን ዘርፍ በፕላን ዝግጅት የሚሆን ትግበራ ከወትሮ የተሻለ አፈጻጸም ያስመዘገብንበት ዓመት ነበር። 61 የተለያዩ ፕላኖችን ማዘጋጀት የተቻለ ሲሆን በ41 ከተሞች የቅየሳ ነጥቦችን ማናበብ፣ ፕላኑን ወደ መሬት ማውረድና የፕላን ጥሰትን መከላከል እንዲሁም በ14 ከተሞች የከተሞች ፈርጅ ጥናት ለውጥ ማካሄድ ተችሏል።
በዕለቱም የመድረኩ ተሳታፊ የነበሩ አካላት መልካም ስራዎችና ቢስተካከሉ ያሏቸውን ሀሳቦች አንስተዋል።
ፕላን የማስከበር በ40 ሜትር ላይ የማስከበር ስራ ተሰርተዋል። ሆሳና ውስጥ ከ1 ቢሊዮን ብር በላይ የሚሆን ገንዘብ የሚተመን ህዝቡ ቤቱን፣ ህንፃውን፣ መንገዱን አጽድቶ ሰጥተዋል። ይሄን ህዝብ የሚተባበር ከሆነ ምንሰራ ብዙ ምቹ ሁኔታ አለ ማለት ነው።
የህዝብን ተጠቃሚነት ለማረጋገጥ የ100 ቀን እቅድ እየተባለ በየተግባር ምዕራፉ የተካሄደ ርቀት ሌላው ማሳያ ነው። ለዚህ ግንዛቤ በቂ የሆነ ግንዛቤ እንድንይዝ ረድቶናል።
እንደኛ ዞንም ከ33 ሚሊዮን ብር በላይ ያልተሰበሰበ የማዘጋጃ ቤት ገቢ ውዝፍ የሊዝ ዕዳን ደፍረን ወደ ማስከፈል የመጣንበት ዓመት ቢሆን ይህ ዓመት ነው። ስለዚህ ከተሞች ያላቸውን ሀብት ጸጋ እንዲጠቀሙ ከማስቻል ጋር ተያይዞ በርካታ የልማት አቅም የሆነበት ዓመት ነው ተብሎ ሊወሰድ ይገባል።
የካሳ በጀት ያልያዙ በርካታ ከተሞች ነበሩ። የካሳ በጀት ያልያዙ ከተሞች አንደኛው ማዕከል ያደረግነው በአርሶ አደሩ በራሱ የከተማን መሬት አዋጥቶ እንዲሰጥ ነው ስራ ያሰራ ነው። ይሄ በምስራቅ መስቃን ወረዳ የሐሙስ ገበያ ከተማ ላይ እስከ ዛሬ ድረስ የከተማ እውቅና ተሰጥቶታል። ግን ደግሞ መሬት የማቅረብ ልምድ የሌለው ይህንን በአመቱ ከ14 ሄክታር በላይ በአርሶ አደሩ እንዲሰባሰብ ማድረግ ችለናል።
ያደገ አገልግሎት ይፈልጋል ህብረተሰቡ። በዛ ልክ ያንን ፍላጎት የሚመጥን አገልግሎት የማቅረብ ተቋማዊ capacity ያስፈልገናል ማለት ነው። ከተቋማዊ capacity ያችን በላይ የሚሄድ የፈጠነ የዘመነ ፍትሐዊ አገልግሎት ፍላጎት አለ እታች።